ቅድም ኤርሚ ሳነሳው እንደነበር በተለይ sprint የማድረግ ችግር ስላለ በዋናነት ከሲፋን ሀሰን ጋር ሲነጻጸር የግድ አሁን የመውጫው ነገር የደረሰ ይመስላልና ኢትዮጵያን ሰብሰብ ብለው ወደፊት እየሄዱ ያሉበት ሁኔታ ነው ያለው። የግድም አስፈላጊ ነው የሚሆነው አሁን ተነጥሎ የመውጣቱ ነገር አይቀሬ መሆን መቻል አለበት።
አዎ፣ አሁን አንደኛው አሁን ይሄ አትሌቲክስ ብዙ ጊዜ ሲጀምር እንደዚህ 10,000 ሜትር ብዙ ሆነው ይሄዱ ሄዱና ለምሳሌ ወደ 15፣ 16፣ 17 ደቂቃ ሩጫ ከሮጡ በኋላ የመጀመሪያው የሚገነጠለው ተገንጥሎ ይሄዳል። አሁን ሌላ አንድ የሚገነጠለው ይቀራል። አምስት ስድስት ይሄ የመጨረሻዎቹን ዙሮች አብሮ ሊዞሩ የሚችሏቸውን አትሌቶች የምትለይበት እሱ ደቂቃ ግን እየመጣ አይደለም። 7000 ሜትር ላይ ደርሰዋል። አሁን እንኳን ስትቆጥር ሲማ ወደ 10 12 አትሌቶች አንድ ላይ ሆነው እየሄዱ ነውና እንደዚህ ደግሞ አትሌቲክስ ከቀጠለ አሸናፊ መሆን ከባድ ነው የሚሆነው።
ለነገሩ አሁን በጣም ከባድ የሚያደርገው በቶኪዮ ኦሎምፒክ እንደምናስታውሰው ለተሰንበት ግደይ ገና ከመጀመሪያው ጀምራ ለመውጣት ሞክራ ነበር። ያንም ያልተሳካበት ሁኔታ ነው ያለውና ምናልባት አሰልጣኞች የሰጡት የታክቲክ ጉዳይ ካለ እሱን የመተግበር ነገርም ሊኖር ይችላል ብዬ አስባለሁ እንጂ በቶኪዮ ኦሎምፒክ ላይ ቀድማ ወጥታም ሲፋን ሀሰን ያልቻለችበት ሁኔታ ነው ያለውና አሁን ምናልባት የአሰልጣኝ ድጋፍ በጣም የሚያስፈልግ ይመስለኛል። በጣም መነጋገር አለ በኢትዮጵያን አሁን እየተመለከትናቸው ነው። በጣም መነጋገር አለ።
እጅጋየሁ ታዬ
እጅጋየሁ ወደፊት ወጣለች እና
እጅጋየሁ 10,000 ሜትር ነው የሮጠችው አንዴ ነው የሄንግሎ ማጣሪያ ላይ እና እዛ ላይም ሶስተኛ ወይም no ሁለተኛ ነው የወጣች ለተሰንበትን ተከትላ። በ5,000 ግን ለተሰንበትን ሁላ አሸንፋት ነበርና በመጪዎቹ ዓመታት የመጉላት የመጎምራት እድል ያላት ጥሩ ጥሩ ሁኔታ ላይ የምትገኝ አትሌት ናትና ልክ እንደ ለተሰንበት ግደይ ሁሉ እሷም ጥሩ የሆነ አካሄድ ላይ ትገኛለች። ሄለን ኦቢሪም አለች። እንዳልኩ ግን አሁንም እኔ በሚጠበቀው ልክ አልተገነጠለም። በርከት ብሎ ነው የሄዱትና እንደዚህ ሆኖ እስከ መጨረሻው ዙር ከሄድክ sprint የሚያደርገው ሰው ነው አንደኛ የመውጣት እድሉ ሰፊ የሚሆነውና
ልክ እነ ጥሩነሽ ይሄ መጨረሻ ላይ አፈጻጸማቸውን እንደማትችለው ሁሉ
እሱን ነው። አሁን እነ ሲፋንም ብቻ አይደለም እዚህ ውስጥ ማሰብ ያለብን።
ሄለን ኦቢሪም ልምድ አላት።
ሄለን ኦቢሪም ሌላ ደግሞ የማንጠብቀው የሆነ አትሌት አንደኛ።
እኔ ግን በቃ የሚያሳስበኝ አሁን ለተሰንበት ባለፈው ሞክረዋለች ምንድን ነው አሰልጣኙ አሁን የነገራት የሚለው ካልሆነ ባለፈው ተሞክሮ ስኬታማ አልሆነም እኮ። ስለዚህ አሁን ቀድሞ መውጣቱ በራሱ ከባድ ነው የሚሆነው። ግን እንደተባለው አሁን ወደ 8000 ሜትር አካባቢ የተቃረበ ነው።
እሷ እንኳን ባትወጣ ምናልባት pace ኡ ቢፈጥን በሌላ በአንድ አትሌት አሁንም ሰብሰብ እንዳሉ ናቸው።
ሰብሰብ እንዳሉ ናቸው እስካሁን።
ተመልከት። አሁን ገንጥለህ ስትሄድ ሶስት አራት ስትቀር የአሸናፊነቱን ሜዳሊያ ውስጥ የመግባት መጠንህን ምናምን እያሳካ እያረጋገጥክ ነው የምትሄደው። ከዛ ለወርቅ ለብር ለነሐስ የሚለው አሁን ግን እየሄዱ ያሉት ተመልከታቸው almost ወደ 10 ምናምን ናቸው። እንዲሁ ሆኖ ዙሩ እያለቀ ከሄደ በቃ አንደኛው ነው ከዚህ ውስጥ ወጥቶ ሊሄድ የሚችለው።
በጣም
ጥሩነሽ ያሸነፈችበት ውድድር እኮ ካየ ነው እስከ መጨረሻው lap ድረስ የሚሄዱት የ2003 ማለት ነው። ስንት ነበሩ? ስድስት ሰባት አይነት ስምንት የሚደርሱ አትሌቶች ነበሩ። ከዛ ማለት ነው እሷ ተስፈንጥራ ወጣችሁና እንደዚህ አይነቱ ያልተጠበቀ ተስፈንጣሪ አትሌትም ልንመለከተው እንችላለን።
24ኛው ደቂቃ ላይ ደርሷል። 18ኛው የዓለም አትሌቲክስ ሻምፒዮና በኦሪገን የ10,000 ሜትር የሴቶች ፍጻሜ ለተሰንበት ግደይ አሁንም ከፊት እየመራች ትገኛለች። እጅጋየሁ ታዬም ከሄለን ኦብሪ ጋር ትከሻ ለትከሻ ተናንቀዋል። እንደዚሁም ደግሞ ቦንሳ ሙላቴም አለች። ኤርትራዊቷ አትሌትም እየታገለች ነው። እንግዲህ ከነዚህ ነው በቃ ፍጻሜው በእነዚህ መካከል የሚደረግ ነው።
ካሮሊን ኪፕኪሩይ የምትባል ኬንያዊ ናት፣ ግን ለካዛኪስታን ነው የምትሮጠው። አየህ የእሷን ስም ነው እንጂ አዎ ለካዛኪስታን ነው የምትሮጠው።
ለካዛኪስታን ነው የምትሮጠው።
እሱን እያየሁ ነበርና በጣም አስገርማኝ ነው። በጣም የሚገርም አሯሯጥ ነው እየሮጠች ያለችውና አሁን ውድድሩ ከተጀመረ ደግሞ የፈራሁት እሷ ነው። ጭራሽ እኔ አላውቃትም በአትሌቲክስ፣ ግን እዚህ ውድድር ላይ ነው ያየኋት። አወዳደሯ፣ endurance ዋ፣ ይሄ ምንድን ነው የምትከታተልበት እግር በእግር ብዙ ነገሮቿ በጣም ደስ ይላሉና አንደኛዋ እየፈሯት ያለችው አትሌት እሷ ነች። ካዛኪስታንነቷን እንርሳው፣ ኬንያዊ ናት። ዜግነቷ
ሲሸጥ ካዛኪስታን ሰምተን አናውቅም እና ኢትዮጵያንን እየተመለከትን ነው። የሚዳኩ ድምቀት ናቸው ኢትዮጵያውያን በተለይ ይሄ
በጣም። አረንጓዴ፣ ቢጫ፣ ቀዩ፣
የአሁኖቹ ያየናቸው ደግሞ
ሴቶቻችን ደግሞ ውብ ናቸው ታውቃለህ። አዎ አፍሪካ ዋንጫ ትዝ ይላችሁ 2013 በቃ ካሜራማኖቹ ኳሱን ትተው
እንዲያውም አንድ ታምራዊ ፎቶ ነበረች አይደል? እንዲህ ብላ የምትጸልይ።
አዎ ቀይ ልጅ፣ አዎ።
ሄለን ኦብሪ አሁን ወደፊት ወጣች።
ልትበትነው አስባለች።
ቴክኒሽያናችን ህይወት ቆማለች።
ግደይ አሁንም
እጅጋየሁም መጣች።
የ10,000 ሜትር የሴቶች ፍጻሜ አራት ዙር ብቻ ይቀረዋል። አራት ዙር።
1600 ሜትር ብቻ።
ብቻ።
በእነዚህ አራት ዙር ውስጥ ኢትዮጵያ ሜዳሊያ ታገኛለች እንጠብቃለን። ለካዛኪስታን የምትሮጠው አትሌት ሶስት ኢትዮጵያውያን፣ ሁለት የኬንያ አትሌቶች፣ አንድ የኤርትራ አትሌት እንደዚሁም ኔዘርላንዳዊቷም ሲፋን ሐሰን የመጨረሻ ዙር ውስጥ ይገኛሉ።
ምን ብሎ አሳምኗት ግን ነው ወደ ካዛኪስታን?
ምን ሊሆን ይችላል?
ገንዘብ፣ ገንዘብ፣ እድል ማጣት፣ የመጀመሪያው እድል ማጣት።
መገፋት።
በእርግጠኝነት ኬንያ ብትመርጣት ለካዛኪስታን አትሮጥም። በአትሌቲክስ ኬንያ ነች ትልቅ ደረጃ ያላት ከካዛኪስታን በላይ።
እንደው ግን የአፍሪካ አትሌቶችን በመውሰድ እንደ ባህሬን በጣም ቀዳሚ ናት።
አዎ፣ ግን አሁን እነ ባህሬንም ተጣበዋል።
ቢያንስ ቢያንስ ዜግነት ከቀየርክ ግን
አስቀይረው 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 አዎ፣ ወደኛ ራሱ መጥተው እየተመለከትን አይደል?
በዛባቸው።
ስለዚህ ወደ ካዛኪስታን፣ ወደ አዘርባይጃን አሉ።
አይ ግን በዚህ አጋጣሚ ከሆነ ባህሬን እንደሌላት ነው የምታየው።
በአትሌቲክስ መታወቅ የሚፈልጉ ሀገራት
ባህሬን
እዚህኛው ላይ
በካዛኪስታን ትበልጣለች።
ቃል ኪዳንን እየጠበቅን ነበረ። የቶኪዮ ኦሎምፒክ የብር ሜዳሊያ ባለቤት ነበረች፣ ግን የለም። እሺ፣ አሁን ሶስት ዙር ብቻ ቀርቷል። ሶስት ዙር ብቻ ቀርቷል። የኦሪገን የዓለም አትሌቲክስ ሻምፒዮና በሴቶች ፍጻሜ ለተሰንበት ግደይ፣ እጅጋየሁ ታዬ፣ ሄለን ኦቢሪ ከፊት መስመሩን እየመሩ ይገኛል።
በየቦታው በስቴዲየሙ ክፍል የኢትዮጵያ ሰንደቅ ዓላማ እየተውለበለበ ነው።
በጣም ደማቅ ነው። እዚህ ውስጥ ዛሬ የወርቅ ሜዳሊያ ከመጣም ፌሽታ ነው። ከስቱዲዮ እንዴት ነው የምንወጣው?
እናንጋው።
እንዴት ነው የምንወጣው?
እናንጋው እናንጋው።
ማንጋታችን የማይቀር ነው። ሰዓቷን እየተመለከተች ነው ለተሰንበት ግደይ አይደለም? የስክሪኑን ሰዓት እየተመለከተች ነው። ማናት የምትደረበው?
አይ፣ ተደርባ ነው፣ ኤርትራዊት ናት።
ተደርባለች። አዎ።
ያሳዝናል።
ራሄል ዳንኤል ግን አለች፣ ሌላኛው ኤርትራዊት።
ራሄል ዳንኤል አሁን አቋሟም በጣም ጠንከር ያለች ናት።
ጥሩ ላይ ናት። ይሄ ስታየው ምኗ ይሄ የደከማት እንደዚህ ያላት ምናምን አትመስልም።
አይ፣ ይሄ ሰውነቷ ምን
ሲፋን ግን ከቶኪዮ ኦሎምፒክ በኋላ አቋሟ እንዴት ነው?
በዳይመንድ ሊጎች ላይ በብዛት አየናት።
2022 ምንም አልሮጠችም። አንድ ሳምንት በፊት እዚሁ ሜዳ ላይ አንድ ሩጫ ሮጣለች። 15 ደቂቃ ከ04 እንደዚህ ነው የገባችው 5000 ሜትር ማለት ነው። ከዛ ውጭ አመቱን ሙሉ ለዚህ ውድድር ብቻ ነው ስትዘጋጅ ነበር።
ሁለት ዙር ብቻ ይቀራል። እጅጋየሁ ታዬ አሁን ከፊት እየመራች ትገኛለች። ሄለን ኦቢሪ እየተከተለች ነው። የሴቶች የ10,000 ሜትር ፍጻሜ፣ የ10,000 ሜትር ፍጻሜ ከ800 ሜትር በታች ይቀራል። ዛሬ ኢትዮጵያ የናፈቃት ወርቅ ይመጣ ይሆን? ለመጨረሻ ጊዜ ኢትዮጵያ በ2017 የዓለም ሻምፒዮና አልማዝ አያና ካመጣችው ወርቅ በኋላ ወርቅ አልመጣም። ዶሃ ላይ ሲፋን ሀሰን ነበረች የወርቅ ሜዳሊያ ያገኘችው። ለተሰንበት ግደይ ደግሞ ሁለተኛውን አጠናቀቀች። ቲፕሮፕ ኬንያዊቱ አትሌት የነሐስ ሜዳሊያ ወሰደች። ዛሬ ታሪክ ይቀየራል ወይ? በቀጣዮቹ ሁኔታ እናያለን። አሁን ከጥቂት ሜትሮች በኋላ የመጨረሻው ደውል ይደወላል።
ደወል።
ይደወላል።
ይደወላል። ብርቱ ፉክክር እየታየ ነው። ሄለን ኦቢሪ፣ እጅጋየሁ ታዬ፣ ለተሰንበት ግደይ።
ሲፋን ከወጣች ነው የምሰገው። በቃ ከዚህ በኋላ ሲፋን ከወጣች
ፊቷ ላይ ግን ድካም ይታያል።
ተደውሏል።
ተደወለ። የመጨረሻው ዙር፣ ለተሰንበት ግደይ ከፊት እየሄደች ነው።
እጅጋየሁም አብራታለች።
ሄለን ኦብሪ።
ራሄልም አለች ኤርትራ።
ሲፋን አለቀቀቻቸውም።
ሲጨንቅ
ሲፋን አለቀቀቻቸውም። ኤርትራዊቱ አትሌትም አለች እስካሁን።
ሲፋን የተዳከመች ይመስላለች።
እጅጋየሁም
የተዳከመች ይመስላል። እጅጋየሁም ግን እየወጣች ነው። እጅግ ደማቅ ነው።
እጅግ በጣም አስገራሚ ነው። አሁን
ለተሰንበት ግደይ፣ እጅጋየሁ ታዬ፣ ሄለን ኦቢሪ ሲፋን ሀሰን እየመጣች ነው።
እየወጣች ነው። ሲፋን እየመጣች ነው። ምናልባት
ለተሰንበት፣ ለተሰንበት ለተሰንበት ግደይ።
አዎ፣ ሲፋን እየመጣች ነው። ሲፋን እየመጣች
ሲፋን ሀሰን እየመጣች ነው። ሄለን ኦብሪም በኃይለኝ ኦ እጅጋየሁ ታዬ ቀረች። እጅጋየሁ ታዬ ቀረች።
ሲፋን
ሲፋን ሀሰን ግን አሁንም ለተሰንበት እየሄደች ነው።
ለተሰንበት እየሄደች ነው።
ለተሰንበት ግደይ፣ ለተሰንበት፣ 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 ለተሰንበት ግደይ አሸነፈች፣ አሸንፋለች። ለተሰንበት ግደይ አሸንፋለች። ለተሰንበት ግደይ አሸንፋለች። ብራቮ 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 ብራቮ!
አላመነችም።
ኢትዮጵያ የወርቅ ሜዳሊያ! ብራቮ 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 ብራቮ!
በጣም የሚገርም።
ብራቮ! ወርቅ፣ የወርቅ ሜዳሊያ ኢትዮጵያ አገኘች። ለተሰንበት ግደይ ሄለን ኦብሪን አስከትላ ከረጅም ዘመን ቁጭት በኋላ በ2017ቱ።